السلام عليكم ورحمة الله። ረሱል صلى الله عليه وسلم በሐዲሳቸው ላይ ምን ይላሉ? إن الجنة أقرب إلى أحدكم من شراك نعله፣ ጀነት እኮ ወደ አንደኛችሁ ከጫማ ማሰሪያው የበለጠ ቅርብ ነች ይላሉ። ለዚህ እኮ ነው ረሱል ሰለም የተለያዩና ቀላል የሆኑ ጀነትን ልናገኝባቸው የሚችሉ መንገዶችን በሐዲሳቸው አመላክተውናል። ከነዚህ መንገዶች ውስጥ አንዱ ምንድን ነው? ረሱል ሰለም በሐዲሳቸው ላይ ምን ይላሉ? من قرأ دبر كل صلاة፣ ከእያንዳንዱ ሰላት መጨረሻ ላይ አያተል ኩርሲይን የሚቀራ ሰው በእሱና በጀነት መካከል ሞት እንጂ ምንም አይኖርም ይላሉ። ስለዚህ ይሄ ትልቅ የሆነ እድል ነው፣ እንጠቀመው ማለት ነው። السلام عليكم ورحمة الله። السلام عليكم ورحمة الله። ረሱል صلى الله عليه وسلم በሐዲሳቸው ላይ ምን ይላሉ? من تواضع لله رفعه الله፣ ለአላህ سبحانه وتعالى ብሎ የሚተናነስ ሰው አላህ በዱንያም በአኺራም ከፍ ያደርገዋል ይላሉ። እንደውም አላህ سبحانه وتعالى በቁርአን ውስጥ ምንድን ነው የሚለው? تلك الدار الآخرة፣ ያችን የአኺራ ሀገር እኮ نجعلها للذين لا يريدون علوا في الأرض ولا فسادا፣ በመሬት ላይ ማበላሸትንም ሆነ ከፍ ከፍ ማለትን ለማይፈልጉት ሰዎች እናደርጋታለን። والعاقبة፣ መጨረሻው ደግሞ የሚያምርላቸው للمتقين፣ አላህን ለሚፈሩ ሰዎች ነው ይላል አላህ سبحانه وتعالى። ስለዚህ ከፍ ከፍ ማለትና ሰውን የበታች አድርጎ ማየት ትልቅ የሆነ ወንጀል ነው። ለዚህ እኮ ነው ረሱል صلى الله عليه وسلم በሐዲሳቸው ላይ ምን ይላሉ? كفى بالمرء إثما፣ አንድ ሰው እኮ ከወንጀል ለመቀጣት ይበቃዋል፣ أن يحقر أخاه المسلم፣ ሙስሊም ወንድሙን መናቁ ይላሉ። ለዚህ ነው አላህ سبحانه وتعالى በእስልምና ላይ ሰው የሚበላለጥበትን ብቸኛውን ነገር ሲነግረን ምን ይላል? إن أكرمكم عند الله أتقاكم፣ አላህ ዘንድ እኮ የተከበረ ማለት ከእናንተ ውስጥ ለአላህ በጣም የሚፈራ ነው ይላል። ስለዚህ ራሳችንን መቼም ቢሆን ከሰው በላይ አድርገን ልናይ አይገባም። السلام عليكم ورحمة الله። السلام عليكم ورحمة الله። አንድ ጊዜ ረሱል صلى الله عليه وسلم መንገድ እየተጓዙ እያለ አንድ ሰውዬ ከስራ ብዛት እጁ በጣም ቁርጥርጥና ስንጥቅጥቅ ያለ ሰውዬ አዩ። ከዛ በኋላ ረሱል ሰለም እጁን ወደ ላይ ከፍ አደረጉትና ምን አሉ? هذه يد يحبها الله ورسوله፣ እችን እጅ እኮ አላህና መልእክተኛው በጣም ይወዳታል አሉ። ለምን መሰላችሁ ረሱል صلى الله عليه وسلم ይህንን ነገር ያሉት? ይሄ ሰውዬ ገንዘቡን ከወለድ፣ ከሰው ሐቅ፣ ከአጠቃላይ ሐራም ነገሮች ጽድት አድርጎ በእጁ ከሰራው ገንዘብ ነው የሚኖረው። ለዚህም እኮ ነው ረሱል صلى الله عليه وسلم አንድ የዱዓን መስፈርቶች ሁሉ አሟልቶ አላህን ስለሚለምን ሰው ነግረውናል። ይህ ሰው أشعث أغبر፣ ጨበሬ ነው፣ አቧራማ ነው፣ መንገደኛ ነው። እጁን ወደ ሰማይ ከፍ አድርጎ يا رب يا رب ጌታዬ ሆይ እያለ ዱዓ ያደርጋል። ነገር ግን የሚለብሰው፣ የሚጠጣው፣ የሚበላው ሐራም ነው፣ የተገነባውም ከሐራም ነው። فأنى يستجاب له፣ እንዴት አላህ ዱዓውን ይቀበለዋል ይላሉ ረሱል ሰለም። ስለዚህ የቻልነውን ያህል ራሳችንን ከሐራም ገንዘብ አርቀን በሐላል ልንብቃቃ ይገባል። በተረፈም ደግሞ ይህንን ዱዓ ማድረግ እንዳንረሳ፣ اللهم اكفني بحلالك عن حرامك وأغنني بفضلك عمن سواك። السلام عليكم ورحمة الله። ብዙ ሰዎች ስለ ተውባ ወይም ወደ አላህ سبحانه وتعالى ስለመመለስ የተለያዩ ዳዕዋዎች ሲሰሙ ለወንጀለኛ ብቻ አድርገው ያስባሉ። ነገር ግን አላህ سبحانه وتعالى እንደውም በተውባ ያዘዘው ሙእሚኖችን ነው። እንደውም አላህ سبحانه وتعالى ሰሓቦችን እንደዛ ተሰቃይተው፣ ተገርፈው፣ ተገለው ገንዘባቸውንና ቤተሰባቸውን ጥለው ወደ መዲና ሂጅራ ካደረጉ በኋላ ምን ይላቸዋል? وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። وتوبوا إلى الله جميعا፣ ሁላችሁም ወደ አላህ ቶብቱ፣ أيها المؤمنون፣ እናንተ ሙእሚኖች ሆይ፣ لعلكم تفلحون፣ ፈላሕ ትወጡ ዘንድ ይላቸዋል። ለዚህም ነው እኮ እነዛ ትላልቅ ሰሓቦች በየቀኑ ነበር ወደ አላህ سبحانه وتعالى ተውባ የሚያደርጉት። ስለዚህ እኛ እንኳን ይህን ሁሉ ወንጀል እየሰራን ምንም ወንጀል ባንሰራ እንኳን ወደ አላህ سبحانه وتعالى ለመመለስ የግድ ወንጀል እስከምንሰራ መጠበቅ የለብንም። ምክንያቱም እኛ ማናቃቸውና አላህ የሚያውቃቸው፣ እኛ ምንረሳቸውና አላህ የማይረሳቸው ብዙ ወንጀሎች አሉንና ማለት ነው። السلام عليكم ورحمة الله።
ፈልገዋል። ጓደኛህ ምን አይነት ሰው ነው? ምን አይነት ሰው ነው እንደ ጓደኛ አድርገህ የምትመርጠው? ከእስልምና perspective ጓደኛን እንዴት ነው የምናየው? نعم، يقول عمر بن الخطاب رضي الله عنه وأرضاه: إذا صاحبت القوم فاصحب خيارهم። ከሰዎች ጋር ስትሆን ከጥሩ ሰዎች ጋር ጓደኛ ሁን። إذا صاحبت القوم፣ ከሰዎች መካከል ጓደኝነትን ፈልገህ አንድን ሰው ለጓደኝነት ስትመርጠው فاصحب خيارهم፣ ከመካከላቸው ጥሩ ከሚባለው ሰው ጋር ጓደኛ ሁን። ولا تصاحب الأردى፣ ወራዳን፣ ትንሽን፣ የዘቀጠ ሰው ጋር ጓደኛ አትሁን። فتردى مع الردي፣ ከተዋረደ ጋር ትዋረዳለህ። نعم፣ أهل الجنة፣ የጀነት ሰዎች ጓደኛ ለጓደኛ ይፈላለጋሉ። በዱንያ ላይ ጓደኛ የነበሩ አኽራ ላይም ጓደኛ ይሆናሉ። ጓደኝነት ምን ደረጃ እንደሚያስደርስ ኢንሻአላህ በተከታታይ ፕሮግራማችን እናያለን። የጀሃነም ሰዎች ጀሃነም ውስጥ ገብተው ዱንያ ላይ ልክ መጥፎ ነገር ላይ ሲገባበዙ እንደኖሩት አኽራ ላይስ እንዴት ነው የሚሆኑት? ኢንሻአላህ የወደፊት ፕሮግራማችን ላይ እናያለን። ዒባደላህ፣ ጓደኛ ሲባል ትልቁን ድርሻ የሚይዝ የሰውነታችን ወይም ደግሞ የህይወታችን አንዱ part ነው። ዒባደላህ፣ نعم፣ ተጽዕኖ ይፈጥርብናል፣ ወደፊት ይጎትተናል፣ ወደ ኋላ ያመጣናል። ወደፊት ይጎትተናል፣ ወደ ኋላም ያስቀረናል ከሰዎች መካከል። ولذلك ለዚህ ተብሎ ነው እንግዲህ ጓደኛህን መምረጥ መቻል አለብህ፣ ወደፊት እንዲጎትትህ፣ ወደ ጀነት እንዲያስገባ። ምናልባት አንዳንድ ሰው ጓደኛው ትሆንና አሰላሙ አለይኩም ብቻ ስትለው ወአለይኩም ሰላም ይልሃል። አንዳንድ ሰው ደግሞ ጓደኛ ይሆንና አሰላሙ አለይኩም ሲልህ ወአለይኩም ሰላም ትለዋለህ። ከዛ በኋላ ከሱ ጋር በመሆንህ ብቻ 30 ሰዋብ ታገኛለህ። ጓደኛህ ከጎንህ፣ ወንድምህ ከጎንህ ይሆንና ስታስነጥስ አልሐምዱሊላህ ስትል የርሐሙከላህ ይላል። ግን አንተ አልሐምዱሊላህ ስትል የርሐሙከላህ የማይልህ ሰው ከጎንህ ከኖረ ምንም ማድረግ አትችልም ሐቢቢ። ስለዚህ ምን ማድረግ መቻል አለብን? ጓደኛችንን መምረጥ መቻል አለብን። ጓደኛችንን ማየት መቻል አለብን። አልአኺላ ጓደኛሞች እኮ ይለናል አላሁ ስብሓነሁ ወተዓላ፣ የውመኢዚን የቅያማ ቀን ባዕዱሁም ሊባዕድን ዐዱውን ኢላ ልሙተቂን፣ ግማሹ ለግማሹ ከፊሎቻቸው ለከፊሎቻቸው ጠላቶች ናቸው ይላል አላሁ ስብሓነሁ ወተዓላ። እንዴት ሆነው ነው እነሱ ጠላት የሚሆኑት? አንዱ ጓደኛ ለአንዱ ጓደኛ እንዴት ሆኖ ነው ጠላት የሚሆነው? አልአኺላ ጓደኛሞች እኮ ባዕዱሁም ሊባዕድን ዐዱውን ኢላ ልሙተቂን፣ አላህን ስብሓነሁ ወተዓላ የሚፈሩ ሰዎች ሲቀሩ። የቁሉ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ አርዳህ፣ ዓሊይ ብን አቢ ጣሊብ ምን ይላል? ላ ቱሳሒብ ኢላ ሳሊሕ ወላ ሳሊሕ ኢላ መን የኻፉ ላህ ስብሓነሁ ወተዓላ። ጓደኛ ስትይዝ ጥሩ ያልሆነውን ሰው ጓደኛ አድርገህ እንዳትይዝ። ጥሩ የሚባል ሰው ደግሞ አላህን ስብሓነሁ ወተዓላ የሚፈራ ነው። ነዓም፣ ዛከ ረጁሉን ኢዛ ለቂየከ ዘከረከ ቢላሂ ስብሓነሁ ወተዓላ። ያ አብሮህ ሲሆን ስለ አላሁ ስብሓነሁ ወተዓላ የሚያስታውስ፣ ያ በኸይር።
ሰላም አለይኩም ወረህመቱላሂ ወበረካቱ። ወደ ተከበራችሁ ወንድምና እህቶች ሁላችሁም እንዴት ናቸው? እንደ ወገኖቼ ሁላችሁንም ሰላም ብያለሁ። ከዚህ በመቀጠል ይችን ጥሪ ለመላው ለሙስሊሙ ማህበረሰብ እዚህ ላላችሁ ለወንድምና ለእህቶች፣ አብዛኞቻችን ያው በየቤታችን ላይ ከወንድሞቻችን ከእህቶቻችን ውስጥ ክርስቲያኖች ሊኖሩ ይችላሉ። ለእኔም ክርስቲያን እህት አለኝ። ይህ መሰረት አድርጌ አንድ መልእክት ላስተላልፍላችሁ። አዲስ ክርስቲያኖች ያው የፈጣሪ ልደት ብሎ የሚያከብሩት ነገር አላቸው። ድንግል ፈጣሪዋን ወለደች ብሎ ስለሚያምኑ የፈጣሪ ልደት ብሎ አዲስ የሚያከብሩት ነገር አለ። በዚህ ነገር ላይ እንኳን አደረሳችሁ መልእክት ከማስተላለፍ ታቀቡ። ሁሉም ሙስሊም ሸሪያችን የማይፈቅደንን ነገር ከመስራት እንታቀብ። እንኳን አደረሳችሁ መልእክት ከማስተላለፍ ጥንቃቄ አድርጉ። አምላካችን አላህ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ አላህ በሚወደው ነገር በመልካም ነገር ተጋገዙ፣ አላህ በሚጠላው በመጥፎ ነገር ግን አትተባበሩ ብሎናል። ስለዚህ እንኳን አደረሳችሁ መልእክት ማለት አይቻልም። ለእኔም እህት አለኝ ግን ማለት አይቻልም። እምነት እምነት ነውና እምነትን በሚነካ
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። አንድ አረብ የሆነ ሽማግሌ ሰውዬ ምን ይላል? ألا ليت الشباب يعود يوما فأخبره بما فعل المشيب። ምነው ወጣትነቴ አንድ ቀን ተመልሶልኝ ሽምግልና የሰራብኝም ብነግረው ይላል።
ወጣትነትህን ሶስት ነገሮች ይፈልጉታል። አላህ ይፈልገዋል፣ ሰይጣን ይፈልገዋል፣ ነፍስያህ ራሷ ትፈልገዋለች።
እና ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምን ይላሉ? نصرت بالشباب፣ እኔ በወጣቶች ተረድቻለሁ ይላሉ። እና ወጣትነትህን ምን ላይ እንደምታደርገው ልታስብበት ይገባል።
እና አዳሚ እድሜህን ወጣትነትህን በየሁካ ቤቱ፣ በየጨብሲ ቤቱ፣ በየጫት ቤቱ ከምታሳልፍ አላህ በሚወዳቸው ከይር ከይር ቦታዎች በመሄድ አሳልፍ።
ስለዚህ ወጣትነት ሳያልፍብህ በዲንና በቁርአን ላይ ተሰብሰብ። ሰላም አለይኩም።